ጥዑም ነው ያሬድ ያንተ ዜማ።
ለአንድ ልጅ ካስዬ ምናልባት ተስፋ ስላሴ ጋር ግባና አንድ የመለስከው መልስ አለ። ምን ብትሰሩ ምን ብትሰሩ እምነት ትላላችሁ፣ ጥምቀት ትላላችሁ፣ ሚስጥራት ምናምን ቆንጆ መልስ መልሰህልናል። በዛው እንደምከታተል እንድታቅ ነው። Apostolic Gospel ካስዬ Apostolic Gospel ላይ ገባና የመለሰውን መልስ
ሁላችንም እንከታተላለን። ቢኒዬ።
እና ያንተንም እኮ like እኮ አድርጌያለሁ፣ ጥያቄም ጠይቄያለሁ፣ ያንተንም አይቻለሁ።
የእኔንማ ማን ወንድ ብሎ አለ? ማንን ወንድ ብላችሁ የእኔ ምድራዊ ነው፣ ምንም ጥቅም የለም።
Text ጽፌልሃለሁ እኮ።
አይቼዋለሁ ቢኒዬ፣ አመሰግናለሁ።
ለእሱ እንኳን አልጻፍኩለትም። እሺ። ባለፉት 20 ዓመታት ከኢትዮጵያ ኦርቶዶክስ ቤተክርስቲያን 35 እሺ ሰዎች እኔ ሶላቶ ለአበል ነው እንደዚህ ብጽፈው። እኔ ልንገራችሁ፣ ህዝብ ቆጠራውን ኢትዮጵያ ቢቆጠር ኦርቶዶክስ ተዋህዶ 80 ሚሊዮን ትደርሳለች፣ ታልፋለች። ፕሮቴስታንቲዝም እግዚአብሔር ፊት ሆኜ የምነግራችሁ 10 ሚሊዮን አይደርስም። 10 ሚሊዮን አይደርስም። ይኸው ቢኒያም ምን አለ በሉኝ። ለምን በሉ። እኔ ራሴ እኮ Assembly ዋና ቢሮ ኃላፊ ሆኜ ይገባዋል። አሁን Apostolic ኃላፊ ሆኜ ከኛ ቤተክርስቲያን trend ልጀምርላችሁ። እኔ ከነበርኩባት ቤተክርስቲያን ለአብያተ ክርስቲያናት 350 ደብር አለኝ ብላ ነው ያስመዘገበችው የእኛ ቤተክርስቲያን። ቃለ ሕይወት 10,000 ደብር አለኝ ነው የምትለው። በደንብ ስሙኝ፣ በደንብ ስሙኝ ኢትዮጵያውያኖች። በቃ ለዛሬ አንተው ነካካይ ቆይ ልነግርህ እኮ ነው።
10,000።
ቆይ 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 ልመጣልህ እኮ ነው። ቃለ ሕይወት 10,000 ደብር አለኝ ብላ ነው የምትናገረው። 10 ሚሊዮን ምዕመን አለኝ ብላ ነው የምትናገረው ቃለ ሕይወት። አንድ በል። መካነ ኢየሱስ 10,000 ደብርና 10 ሚሊዮን ሕዝብ አለኝ ብላ ነው የምትናገረው መካነ ኢየሱስ። በደንብ ስሙኝ። አሁን የኔ ቤተክርስቲያን ደግሞ 20 ምናምን ዓመቷ ነው።
የማን ታሪክ ነው ቢኒዬ? የኢትዮጵያ ታሪክ ነው የሌላ ሀገር ታሪክ ነው?
እውነተኛ ታሪክ እኮ ነው የምናገረው። እውነተኛ ታሪክ ነው የምነግርህ እኮ ዶክተር። ከዛ በኋላ እኔ ዋና ቢሮ ኃላፊ ያለው ከ general secretary ው ጋር ተነጋገርን እና እኔ በቃ all ኢትዮጵያ ውስጥ ያሉ ቤተክርስቲያናትን ማየት ፈልጋለሁ ያላየኋቸውን ብዬ tour ማድረግ ጀመርኩኝ። ሳልሰራ አይደለም የማወራው። ከዛ የእኛ ቤተክርስቲያን Assemblies of God Church በአብያተ ክርስቲያናት ስንት ነበር የሚባለው ብያችኋለሁ። ስንት ነበር የሚባለው ብያችኋለሁ። ስንት ነው የሚባለው? ስንት ነው የሚባለው? ጽፌላችኋለሁ። ትምህርት አይደለ እንዴ? 350፣ 350። ጎበዝ ካስዬ፣ 30ዋን ቆነ 350። ከዛ በኋላ ስዞር ያለው የእኛ ቤተክርስቲያን 182 ነው። ከ182ቱም የተዘጉ አሉ። 182 አሉን ከሚባሉት አጥቢያ አንድ ሰው ያለበት አለ። አንድ ሰው እንደ አንድ ደብር ተቆጥሮ ማለት ነው። ለቅዳሴ እንኳን እኮ ቅድስት ቤተክርስቲያን እኮ አምስት ሰው ያስፈልጋል። ካልሆነ ደግሞ ሁለት ሰው ያስፈልጋል አይደለም? በደንብ ስሙኝ። አንድ ሰው ያለበት ደብር ነበር። አዘንኩኝ፣ በእውነት አዘንኩ። የተዘጉ አሉ። ደቡቡን ለዛውም አይረሳኝም። አማራ ክልል ሄጄ ስመለስ ማታ ፍሪሲዮን ሸራ ተቃጠለብን።
ከዛ አብሮኝ የነበረው ሰው ተንቦቅቦቅ በቃ መሳሪያ ይተኮስ ነበር። ሂድ አንተ ብዬ እሱም በሌላ መኪና ጭኜ እኔ ከኢትዮጵያ ከአዲስ አበባ ሌላ መኪና እንዲመጣ አድርጌ እንትን አደረኩኝ። ወደ አዲስ አበባ ሌሊት ገባሁ። 12 ሰዓት ምናምን ገባሁ በአይሱዚ መኪና ተጭኜ። ለምን ብዙ ገንዘብ ጠየቁን፣ እዛ መስመር ላይ ያሉ ወደ 25 ሺህ ብር ጠየቁን። እኔ ግን ከአዲስ አበባ 5,000 ብር ሲባል በቃ ጠብቃለሁ ብዬ መጣሁ። መሳሪያ እየተተኮሰ ጅብ ከቦኝ ምናምን እና በደንብ ስሙኝ። አሁን ይህን ጥያቄ ይኸው ፕሮፌሰር እያሱ ይሰሙኛል። ፕሮፌሰር እያሱ ይሰሙኛል። ለምን ህዝብ አንቆጥርም ፕሮፌሰር አልኳቸው። ለምን ህዝብ በቃ እርስዎ በጣም የተማሩ ሰው ነው፣ በዘመናዊ መልክ ህዝብ ይቆጠርና የመካነ ኢየሱስም ለምንድን ነው የተባለው? በደንብ ልንገራችሁ። ለምንድን ነው ይሄ የተባለው? መካነ ኢየሱስ 10 ሚሊዮን፣ ቃለ ሕይወት 10 ሚሊዮን ምናምን ስትል ሌሎቹ ministry ዎች ምናምን ሲባሉ 156 ሚሊዮን ደረሰ ህዝቡ። ይኸው እግዚአብሔር ፊት ሆኜ ነው የምነግራችሁ። 156 ሚሊዮን። የኢትዮጵያ ህዝብ በዛ ጊዜ 112 ሚሊዮን ነው ምናምን ነው ተብሎ ነው የሚገመተው። ታውቃላችሁ፣ ህዝብ ቆጠራ ከ2007 በኋላ አልተቆጠረም፣ ስጋት ስላለ። ብታምኑም ባታምኑም ግን ኦርቶዶክስ ተዋህዶ ከ80 እስከ 90 ሚሊዮን ትደርሳለች። 156 የነበራችሁ ሰዎች አላችሁ እዛ ስብሰባ ላይ። እነ ሐዋርያው ዘላለም የእኛ ህዝብ 20 ምናምን ነው ሚሊዮን። ከዛ በእልህ ተገባ። እነ መካነ ኢየሱስም ይሄ statistic ኣችን የዛሬ 3 ዓመት statistic ነው፣ የዛሬ 4 ዓመት statistic ነው እያሉ አሉ። ሲደመር እግዚአብሔር ፊት ሆኜ የምነግራችሁ 156 ሚሊዮን ደረሰ። ከዛ እኔ ለፕሮፌሰር እያሱ ነገርኳቸው። ጠይቁ፣ እግዚአብሔር ፊት ሆኜ ነው የምነግራችሁ። ፕሮፌሰር እያሱ ለምንድን ነው ምዕመኑ የማይቆጠረው? ለምንድን ነው አጥቢያው የማይቆጠረው? ይቻላል እኮ። ለምን ለወንበር እንዲከብድ ጦርነት ከሚደረግ ተባለ፣ አንቆጥርም ተባለ። ግን እስኪ አንድ logic ልንገራችሁ። መካነ ኢየሱስ እውነት ለመናገር 10,000 ደብር አላት። 10,000 ደብር አላት መካነ ኢየሱስ። እውነት ለመናገር 10,000 ደብር አላት። 10,000 አጥቢያ አላት። ቃለ ሕይወት የእውነት ለመናገር 10,000 አላት። እኔ እኮ በገጠር በከተማ በፕሮቴስታንቱ ዞሬ የሰበኩ ሰው እኮ ነኝ። ቁጥር 1፣ ቁጥር 2፣ ቁጥር 3 እንኳን ያላችሁ ሀገር የተወሰነ ሀገር ላይ ነው። ሆሳና ላይ የተወሰነ ላይ እና ቢዝነስ ነው። ብድግ አለች እና አማኑኤል የምትባል ቤተክርስቲያን ደግሞ አለች፣ ከኦርቶዶክስ ወጣ ነው የሚሉት። ብድግ አሉና 40,000 church ልንከፍት ተዘጋጅተናል በዚህ 10 ዓመት ብለው ተናገሩ። ፈረንጅ ብር የሚሰጥ መስሏቸው ማለት ነው። እና በውሸት እግዚአብሔር አይከብርም ልንገራችሁ። እና አብይ አሁን አዲስ አበባ ላይ 638 መሬት ሰጥቷቸዋል። ለቅድስት ቤተክርስቲያን ግን አንድ መሬት አልሰጡም። አንድ መሬት አልሰጡም። እና ወንድማችን ምን አለ? 20 ሚሊየን ህዝብ ከኦርቶዶክስ ወደዛ ሄዷል ምናምን። አይዞ እንደሄደ ይመለሳል። የኦርቶዶክስ ከአሜሪካ ሀገር ፈረንጅ ሚሽነሪ ትልካለች። ከዛ በኋላ ትለወጣለህ። ፈረንጅ ስታይ ነው የምትለወጠው። ምንም ሚስት ምንም ማለት ነው። እና አዎ እና በፍጹም የለም። እና አስቡት 10,000 10,000 10,000 እየተባለ ነው። እና ቁጥር አያውቁም። እውነት ነው። እና ይሄ ነው። ለማንኛውም እውነታው ይሄ ነው። እኔ በደንብ ሰርቻለሁ። በነገራችን ላይ በደንብ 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 ሰርቻለሁ። አፋር ላይ ገና ነድታችሁ ስትገቡ ቅድስት ቤተክርስቲያን ነች ያለችው። ልንገራችሁ፣ ገና በደሙ ደስ የሚለኝ ከፍ ያለ ቦታ ነው።
ቤተክርስቲያኗን የምታስቀምጠው። ከዛስ ይሄን ባንዲራ ታያላችሁ፣ ይሄን ሰንደቅ ታያላችሁ። እውነታው ይሄ ነው። እና እወቋት ቅድስት ቤተክርስቲያንም ዞሮ ዞሮ ያለምንም በጀት፣ ያለ ፈረንጅ እርዳታ በራሷ በልጆቿ እዚህ የደረሰች ቅድስት ቤተክርስቲያን። አዲስ አበባ ላይ ብቻ በአሁን ሰዓት 168 ደብሮች ግንባታ ላይ ነው ያሉት ያለ መንግስት እርዳታ። እና እስኪ ህዝብ ይቆጠር፣ ህዝብ ይቆጠር፣ እስኪ ህዝብ ይቆጠር። ልንገራችሁ፣ ሆሳና ቤተ ክርስቲያን dominate አድርጋለች። ልንገራችሁ፣ እኛ እንደ ፉከራ አንጠቀምበት። ሆሳና ላይ የተዘጉ church ኦችን ላነሳላችሁ እችላለሁ። የጆን ዝጻ church ተዘግቷል። የዘላለም church ተዘግቷል። የተዘጉ የፕሮቴስታንት church ኦችን ቃለ ሕይወት አራት እንትን አላት። ምን ያህል ሰው አለ? እና አዋሳ ላይ ለሳዛው ሰሞኑ አንድ assignment ሰጥቻለሁ እና አዋሳ ላይ አንድ ስራ ስሩልኝ ብያለሁ እና በየደብሩ ሄዶ ፎቶ አንሱልኝ እስኪ፣ ፕሮቴስታንት አጥቢያ ላይ ሄዳችሁ እስኪ ፎቶ አንሱ፣ ከዛ ጉዱን ታያላችሁ ብያለሁ። እና አሁን ሰሞኑን አይታችኋል አይደለ? ፈረንጅ አመጡ አዋሳ ላይ፣ ፈረንጅ አመጡ ሰባኪ አዋሳ ላይ ማለት ነው። ልንገራችሁ፣ ሰው መንፈስ ነው ብሎ እኮ የሚያስተምር ፈረንጅ እኮ ነው ያመጡት። Once saved always saved፣ profile ኡን ይሁ ከፈለጋችሁ የፈረንጁ፣ once saved always saved ብሎ እኮ የሚያስተምር ሰውን እኮ ነው ያመጡት። ምንም በጀት፣ ብሯ ከመጣች ማንም፣ ልንገራችሁ፣ ሰይጣንም ከመጣ ያገልግል ነው የሚባል ብሩ ከመጣ። ልንገራችሁ፣ አሁን አዋሳ ላይ ያደረገው አገልጋይ once saved always saved፣ ሰው መንፈስ ነው፣ ድህነት ርስት አይደለም፣ በሽታ የለም ብሎ የሚያስተምር ሰው ነው ያመጡት። እና ይሄ ነው። እስኪ እናሳየ። ካስዬ አዘጋጅታል የናቲን አንድ መልስ።
አዎ፣ ከ6 ሰዓት በፊት የተለቀቀ ነው የሚለው።
እስኪ ያሳየኝ፣ እኔ ይሄኛውን እልሃለሁ።
እሺ።
እቺ አሁን እንደው ጨዋታ
ብቻ አንድ ጥያቄ፣ ይህን ቪዲዮ copy link በደንብ አድርጉልኝ። ኦርቶዶክሳውያን እንግዲህ በእምነት ብቻ አንጸድቅም፣ እምነት ሲደመር መልካም ስራ ይላሉ። ከዛ ደግሞ መልካም ስራና እምነት ደምራችሁ አንድ ላይ ጸድቃችኋል ወይ ስንላቸው አይ አንጸደቅንም ይላሉ። ለምን ብለን ስንጠይቅ አይ ጥምቀት አለ። Okay፣ ጥምቀት ሲደመር እምነት ጸድቃችኋል፣ አልጸደቅንም። ሌላስ ነገር ደግሞ ሲባል ቁርባን አለ። ቁርባንን ደግሞ የጌታን ስጋ እና ደም መውሰድ አለብን። ያንንም ደግሞ ሰው ይወስዳል። አሁንስ ጸድቃችኋል ስንላቸው አልጸደቅንም ይላል። Okay፣ እምነት ሲደመር መልካም ስራ ሰርታችሁ፣ እምነት ሲደመር ጥምቀት አድርጋችሁ፣ እምነት ሲደመር ቁርባን ወስዳችሁ፣ እምነት ሲደመር ገዳማት ሄዳችሁ፣ እምነት ሲደመር ስዕለት አስገብታችሁ፣ እምነት ሲደመር ንግሶችን አድርጋችሁ፣ እምነት ሲደመር እነዛን ሁሉ መልካም ነገሮች አድርጋችሁ፣ ገድል ላይ ድርሳናት ላይ ሁሉ ያሉትን ነገሮች ሁሉ አድርጋችሁ መጽደቅ ካልቻላችሁ፣ እናንተን ይሄ ነገር ሁሉ ማጽደቅ ካልቻለው
እሺ፣ እንዴት ነህ ወንድሜ? እንግዲህ በቅንነት መልሱልኝ ስላልክ በቅንነት መልስልሃለሁ። የመጀመሪያ መዋሃዱን አያሳይም። እኛ ደግሞ ከቅድስት ቤተክርስቲያን አስተምሮና አባቶች ካስተማሩት እንዲሁም ጌታችን ኢየሱስ ካስተማረው ትምህርት ጋር አንድ እንሆናለን እንጂ አንጨምርም ማለት ነው። ስለዚህ በመጨመር አናምንም። ሁለተኛ ደግሞ ጸድቄያለሁ የሚል ሰው ራሱ መጽደቁ በምንድን ነው? ከአፉ ባለፈ ምንድን ነው ማረጋገጫ የሚሰጠው? እሱም ስታየው ውድቅ ነው ማለት ነው። ከዛ በተረፈም ደግሞ ሌላውም ሀሳብ ስናነሳ ማጽደቅና justify ማድረግ፣ certify ማድረግ ሶስተኛ አካል የሚሰራው ስራ እንጂ እኛ በአፋችን የምንለው አይደለም። እንደውም በአፋቸው የሚሉት እኮ ብዙዎች ረክሰዋል በመጽሐፍ ቅዱስ። አንድ ቀራጭና አንድ ፈሪሳዊ ለጸሎት ወጥቶ ቀራጩ ጸድቆ ፈሪሳዊ ረክሶ ይሄዳል። ለምሳሌ በአፋችን አይደለም የምንጸድቀው፣ ማጽደቅ የእግዚአብሔር ስራ ነው። በእግዚአብሔር ፊት ነው። እግዚአብሔር ነው justify የሚያደርገው። ስለዚህ የተዋሕዶ ልጆች እንደው መንግስተ ሰማይ ተገናኝተው ራሱ ጸድቃል ሲባል ጻድቅ እግዚአብሔር ነው የሚባባሉ ነው የሚመስለኝ። ምክንያቱም ከትህትናም አንጻር ስለሚያያዝ እናታችን ሐናም ለዛ ነው አትታበዩ በኩራትም አትናገሩ የሚያጸድቅ ቀላል አንድ ሰው የተማርኩ ነኝ ስላለ የተማረ አይሆንም። ማን ነው approved ያደረገ? ማን ነው certify ያደረገ? ማን ያረጋገጠልህ ይባላል። ስለዚህ ዝም ብሎ በአፉ ስላለ አይደለም። አረጋጋጩ ማን ነው? ተቋም ነው ያረጋገጠልህ? ሀገር ነው? ማህበረሰብ ነው? የሃይማኖት ተቋም ነው? የትምህርት ተቋም ነው? ማን ነው approved የሰጠህ? ዝም ብሎ approved ሳይደረግ ሰው ነኝ ስላለ አይሆንም ማለት ነው። ከዛ ማለት ጌታችን ኢየሱስ ክርስቶስ ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር የለም ሲል ቸር አይደለሁም እያለ አይደለም፣ ትህትናን እያስተማረን ነው ማለት ነው። ምክንያቱም በአፍ በንግግር አይደለም የሚገለጽ ነው። Finally ስነግርህ አንዳንድ ሰው በኩራት ይናገራሉ። ከአንተ ወገን የሆኑት አሁን እንኳን ብሞት መንግስተ ሰማያት እንደምገባ እርግጠኛ ነኝ ምናምን ይላሉ። አንተ አድርሰህ መጥተሃል መንግስተ ሰማያት ወንድሜ። ስለዚህ ከዛም አንጻር ከአፍ ባለፈ ከፉከራ ባለፈ አንድ ሰው መዳን በምንድን ነው የሚረጋገጠው ካለን የመጀመሪያው ትልቁ core principle ማጽደቅ የእግዚአብሔር ሰው የሚጸድቀው በእግዚአብሔር ፊት ነው። እግዚአብሔር ነው approval የሚሰጠው የሚያጸድቀው እንጂ አፉ አይደለም ማለት ነው።
ሰማልን ናቲ ተስፋ ስላሴ ትንሽ ነገር ተንፍስና ብዙአየሁ ተዘጋጅልን ለዝማሬ።
እሺ ቢንዬ፣ ምንድን ነው ቅድም ላነሳው ሀሳብ እንደውም አንድ አባባል ይባላል በዛ ቤት church ክፈት እንጂ ምዕመን የጋራ ነው ይባላል። እና ምኑ ተቆጥሮና ምኑ ታይቶ እንደሆነ እንደዚህ ከፍ ከፍ አለን የሚባለው አይታወቅም። By the way ባለፈው አንድ ሉቃስ የሚባል ልጅ አሜሪካ ያለውንም ሁኔታ ዘግቧል። ከ700,000 ወደ 1.6 ሚሊዮን አካባቢ ደርሷል። የኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ወደዛ ትልቅ እድገት አሳይቷል። በነገራችን ላይ ያው ብዙዎች ኢትዮጵያ ትንሣኤ፣ ኢትዮጵያ ትነሳለች፣ ኢትዮጵያ ትተርፋለች የሚሉ አንዳንዶች ዝም ብለው ወንጀት እያደረጋቸው የሚቀባጠሩ ትንቢት ቢኖርም በሀቅ የሚናገሩት ግን ያው ኢትዮጵያ ትነሳለች ካሉ ያው ተዋህዶ ማለታቸው ነው። ኦርቶዶክስ ከተነሳች ነው ኢትዮጵያ ሰላምና እረፍት ያለው። ምክንያቱም እኔ አላቃትም ነበር ቤተ ክርስቲያንን፣ ስለ እሷ ሰምቼም ብዙም አላቅም። ስትታማ ነው የምሰማው የነበረው፣ ስትታማ ስለ እሷ በቃ ክፉ ሲወራ እኔ የጠመጠመ ሁሉ በቃ መተተኛ ነበር የሚመስለኝ። በእውነት ለመናገር ቄስ ባየው ቁጥር ሁሉ መገስጽ የነበርኩ ሰው ነኝ። ግን ቅዱሳት መጽሐፍትን ማንበብ ስጀምር፣ እሷ ቤተ ክርስቲያኗ የምታስተምረውን ትምህርት ማየት ስጀምር፣ ወደ ቤተ ክርስቲያን ጠጋ ባልኩ ቁጥር ግን እጅግ ትልቅ ዓለም የሆነች፣ በእውነት ቤተ ክርስቲያን ዓለም ናት የተባለው ትክክል ነው። ቤተ ክርስቲያንን ያየ የዓለም ሽታ ምንም አይናፍቀውም። የዓለም ዜማ አይናፍቀውም። የዓለም ደስታ አይናፍቀውም። ቤተ ክርስቲያን ትልቅ ዓለም ናትና ቤተ ክርስቲያንን ጠጋ ብሎ ላያት ሁልጊዜም ሲሰክር ነው የሚኖረው። በቃ እኔ አሁን ሁሌ የምምለው ምንድን ነው፣ ቤተ ክርስቲያንን እየዋት ጠጋ በሏት እንጂ ሌላው ነገር ተራና ቀላል ነው። እውነት ለመናገር በዓለም ከመክበር በቤተ ክርስቲያን መጣል ይሻላል። ቤተ ክርስቲያን ውስጥ ፌስታል ይዞ መለመን በረከት ነው በዓለም ክብር ከማግኘት። እጅግ በቃ የተባረከችና ድንቅ ቤተ ክርስቲያን ናት። ኦርቶዶክስ ተዋሕዶ የተለየች ናት። በዛ መጽሐፉም ራሱ ሲናገር ምንድን ነው ያለው ሐዋርያው ቅዱስ ጳውሎስ በኤፌሶን ምዕራፍ 3 ላይ? አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ፣ በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስን በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ ይልና የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ከፍታውና ርዝመቱን ከመታወቅ የሚያልፈውን የክርስቶስ ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ትሞሉ ዘንድ ይልና ከምናስበው ከምናልመው ይልቅ አብልጦ ማድረግ ለሚቻለው በቤተ ክርስቲያን በኩል ይላል። በቤተ ክርስቲያን በኩል ለአሁንም እስከ ዘላለም ለእግዚአብሔር ክብር ይሁን ይላል። በቤተ ክርስቲያን በኩል ለካ ይሄ ሁሉ የሚሆነው ቤት ነው፣ በቤተ ክርስቲያን። የእግዚአብሔር የጸጋ ሙላት በቤተ ክርስቲያን፣ ክርስቶስን መምሰል በቤተ ክርስቲያን፣ ፍቅር በቤተ ክርስቲያን፣ አንድነት በቤተ ክርስቲያን እንጂ አሁን እንደምናየው በመፈክር doctrine ቀንስ ምናምን እያልን ፍቅር ጨመር እያልን የምናመጣው የለም። ሁሉም የሆነው በቤተ ክርስቲያን ነው። ፍቅር በቤተ ክርስቲያን፣ ክርስቶስን መምሰል በቤተ ክርስቲያን፣ theosis የምንለው ከእግዚአብሔር ጋር አንድ መሆን ሱታፌ ሁሉ በቤተ ክርስቲያን፣ ቅዱሳንን ማወቅ በቤተ ክርስቲያን፣ የመጽሐፍት መረዳት በቤተ ክርስቲያን፣ ዝማሬ በቤተ ክርስቲያን፣ መላእክቱ የምናገኘው በቤተ ክርስቲያን። ከዛ ውጭ መንገድ የለም። ስለዚህ ሰው ቤተ ክርስቲያንን ጥሎ ቤተ ክርስቲያንን ንቆ የሚያገኘው ክርስቶስም የሚያገኘውም እግዚአብሔርም የለም። ስለዚህ ወደ ቤተ ክርስቲያን ነው። እንደውም ቢንዬ እንደውም ከኔ በላይ በብዙ ስለምታውቀው የዛን ቤት ቅድምም ዶክተር ሲያነሳ ገርሞኛል። አንዳንዱን ያው ዶክተር ያው የዛን ቤት ፖለቲካ በደንብ ያውቀዋል እሱ እና እኔም በጥቂቱም አይቼዋለሁና ቤተ ክርስቲያንን እና ክርስቶስን የሚወድ ይመስላል፣ ግን ፈጽሞ ፈጽሞ ጠል ነው። በቃ ቤተ ክርስቲያን ጠል፣ ክርስቶስ ጠል የሆነ፣ ህብረት ጠል የሆነ፣ በቃ አሁን ለምሳሌ አንዳንዶች እኮ system የ leadership system ኦች ስናያቸው የስላሴ አስተምሮ ጠል መሆናቸውን ነው የሚያሳዩት። ይሄ one man leadership የሚባል እኮ አሁን አንድ ሰው እኮ አመራር ማለት እኮ የስላሴ ጠል ነው በነገራችን ላይ። ምክንያቱም ስላሴን እንደሚጠሉ ነው የሚያሳዩት። ምክንያቱም አንድ ሰው ህብረታዊ ህልውና ወይም በህብረት እንኳን እኮ መኖር የሚችለው ነገረ ስላሴ ሲገባው ነው። ምክንያቱም አምላካችን ግንጥል ብቸኛ ሳይሆን communal oneness ያለው፣ ህብረታዊ ህልውና ያለው፣ በህብረት የሚኖር፣ ህብረታዊ ንባሬ ህልውና ያለው አምላክ ነው። ስለዚህ አስተዳደሩ ላይ ራሱ ይታያል። ይሄ one man leadership ፈላጭ ቆራጭነት ራሱ የአጅሬው መንፈስ እኮ ነው። በቃ ይሄ በቃ ጂኒ እንዳለ የሚያሳየው በዛ ነው። እና ሰዎች ሁሉ ወደ ቤተ ክርስቲያን እንዲመጡ በቃ አሁን ቤተ ክርስቲያንን ቅረቧት፣ እዩዋት። ከቀረባችሁና ከቀመሳችሁ በኋላ ከሁሉም ብሶ ሰው ይገኛለው ብለው ግን ቅድም ቢኒ ስታነሳ ገርሞኛል። ብዙ ቦታ እንደዛ አለ። በቃ ምንድነው አንዴ የሆነች ነገር ብቻ ጀምር፣ የጋራ ነው፣ ሁሉም እየመጣ ያጨበጭባል በተራ በተራ። በቃ እኔም እዚህ ጋር የሆነ ነገር ብል ዝም ብዬ እንደው የሆነ አያት አካባቢ የሆነ ነገር ወይም ጣፎ የሆነ ሰው ቢጀምር በቃ ከገርጂ ያለው ተሰብስቦ ከጎሮ ያለው ተሰብስቦ ይሄድና ያጨበጭብላታል። እንደዛ እያደረጉ ነው እንግዲህ ቆጠርን የሚሉትና ግን ቅድስት ቤተ ክርስቲያን በጣም ብዙ ተጽዕኖ በዚህ ሁሉ ተጽዕኖ ውስጥ እያበበች እያፈራች ያለበት ጊዜ ነው። እንደው እግዚአብሔር ይመስገን ስለ ሁሉ አመሰግናለሁ። ቤተ ክርስቲያንን እውነት አንድ ምን የገረመኝ ነገር አለ። እኔ ቤተ ክርስቲያን ሲባልና ሌላው ቤተ ክርስቲያንን ቤተ ክርስቲያን ሲልና በኦርቶዶክስ ተዋሕዶ ቤተ ክርስቲያን ቤተ ክርስቲያን ስትል ለየቅል ነው። የተለየ ነገር ነው በእውነት ለመናገር። ሌላ ቤተ ክርስቲያን ሲል ድርጅት ማለቱ ነው ወይ የሆነ እንትን ማህበር ማለቱ ነው ወይ የሆነ በቃ የሆነ ነገር እያወራ ነው። ቅድስት ቤተ ክርስቲያን ኦርቶዶክስ ቤተ ክርስቲያን ስትል ሰማይና ምድር የተታረቁባትን ነው የምትለው። ያንን መሰላል ነው የምታወራው። የሚታየውና የማይታየው ዓለም አንድ የሆነበትን ሚስጥር ነው የምታወራው እና በቃ ያንን ግን መጥቶ ሲቀምስ ሲያጣጥም ነው ሰው የሚገባውና እውነት በዚች ቤተክርስቲያን ውስጥ መሆን መታደል ነው፣ መመረቅ ነው። እግዚአብሔር ይመስገን በጣም ደስ ብሎኝ በጣም ደስተኛ ከምልህ በላይ ቢንዬ፣ እውነት እንዴት ልበልህ፣ በቃ ዓለም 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 ድንቅ እናት ያየሁበት እመቤታችን ቅድስት ድንግል ማርያምን የመሰለች እናት፣ እሷን የመሰለች እናት፣ ምርጥ እናት፣ ውድ እናት፣ ንጹሕ እናት፣ በቃ በሀሳቧ ድንግል የሆነች በስጋዋ ድንግል የሆነች አምላክ በቃ እናቴ የሚላት አምላኳን ልጄ የምትል ምን አይነት መታደል ነው! ምን አይነት ብጽዕና ነው! ምን አይነት ትህትና! ትልቅ ማዕረግ ተነግሯት ግን ለመጓደድ እንትን ማትል ወይም ለመኮፈስ ወይም ለመታበይ እንኳን የማታዘነብል ማለት ነው። ልዑል ካንቺ ይወለዳል እየተባለች ራሷን የምትሰውር ራሷን የምትደብቅ ምን አይነት ትህትና ነው! በእውነት እኔ ተናግሬም አልጨርሰው። ሁሌ ነው የምደመመው እመቤታችንን ባሰብኩ ጊዜ። እግዚአብሔር እኮ አለ ሰማይ ዙፋኔ ምድር የእግሬ መረገጫ፣ ምን አይነት ቤት ትሰሩልኛላችሁ? በምንስ አድራለሁ አለ። ወደዚህ ወደ ትሁት በቃሌ ወደሚንቀጠቀጥ ሰው እመለከታለሁ፣ በዛ አድራለሁ አለ። ሰማይ ምድር የማይሸከመው አምላክ በማህፀኗ ለማደር እሺ ያለው እኮ ምን አይነት ትህትና ቢገኝባት ነው? ምን አይነት ንጽህና፣ ምን አይነት እናትነት፣ ምን አይነት care ማድረግ በቃ እና ውድ እናት፣ ድንቅ እናት፣ አማናዊ መቅደስ፣ እውነተኛ ምሳሌ የሰማይቱ ኢየሩሳሌም አማናዊ ምሳሌ የሆነች እናታችንን ቅድስት ድንግል ማርያም እኔ ምን ልበል ቢኔ፣ እኔ በዚች ወጣትነት እድሜ ብዙ ነገር አይቻለሁ፣ ብዙ ጉዳት አይቻለሁ። እመቤታችንን ካገኘው ሰዓት ጀምሮ ግን ልነግርህ አልችልም። በቃ ኩራቴ ናት፣ ትምክቴ ናት እና የፍጥረት ሁሉ ትምክቴ የሆነችው እመቤታችን ለእኔ ኩራት ሆናኛለች። በእውነት በጣም ደስተኛ ነኝ። እግዚአብሔር ይመስገን በጣም ደስ ብሎኛል። ሁሌም መልስ አላት ቅድስት ቤተክርስቲያን እንጠጋት እንጂ ይላለሁኝ። አመሰግናለሁኝ ቢንዬ።
Thank you ወንድሜ ተስፋ ስላሴ፣ በእውነት ቃለ ሕይወት ያሰማልን። እውነቱ ይሄ ነው። እውነቱ ይሄ ነው። አሁን አንዳንዶች ውይ ከኢየሱስ ወደ ማርያም አአ እዛ ሌላ ኢየሱስ ልዩ ኢየሱስ ነው። አይዟችሁ አምላካችንን ገብቶን ነው እናቱን ገብታን ነው የምንከተለው በሆነ ነገር ማለት ነው። ለዛውም እውነት እውነት እኮ ለመናገር እኮ ለገባው ሰው የጸጸት ስሜት ይሰማዋል። የጸጸት ስሜት ይሰማዋል። እና ይህን ነገር ላንብብላችሁ እና ብዙዎች text ያደርጉልኛል በውስጥ፣ አንዷን ብቻ ላንብብላችሁ። ሰላም በነገራችን ጠላቴ በጣም የምጽፍብኝ የሆነች እህት ነች እንግዲህ ብዬ ነው የማስበው። እና ግን ይኸው ቢኒ ከአንተ ጋር ቁጭ ብዬ ከስር መማር እፈልጋለሁ። ብዙዎች ብዙዎች እየተመለሱ ነው። እኛ አይደለንም የምንመልሰው። እኛ የገባንን በቃ እናመቻቻለን። እቺ ነች ቅድስት ቤተክርስቲያን። ለእርዳታ አይደለም ወደ ኦርቶዶክስ ሄድ ነው፣ ለምንም አይደለም። እውነት እሷ ጋር አለ። ቤተ ክርስቲያን የሚል ጭንቅላታችሁ ላይ click ካደረገ ፕሮቴስታንቶች እመኑኝ ኦርቶዶክስ ወደ ኦርቶዶክስ ትመለሳላችሁ። ቤተ ክርስቲያን የሚል ነገር click እና እኔ ለዚህ ነው ድሮም እናገራለሁ፣ ሁሌ ቀለበቴን አወጣና ከዚህ ጋብቻዬ ቤተ ክርስቲያን ትበልጥብኛለች ብዬ እናገራለሁ። ግን የቷ ቤተ ክርስቲያን? አሁንም በምንም ነገር assembly የሚያቀኝ ህዝብ አለ። የቅርብ ሰዎች መጠየቅ ትችላላችሁ። ቤተ ክርስቲያን፣ ቤተ ክርስቲያን፣ የክርስቶስ ቤተ ክርስቲያን የሚል ጩኸት አለብን። አገኘናት፣ በቃ አረፍን። እውነተኛይቱ የክርስቶስ ቤተ ክርስቲያን ኦርቶዶክስ ተዋሕዶ ነች። በዓመት በቢሊየን በጀት ስለማይመደብላት ኧረ አምላኳ፣ ኧረ አምላኳን ይሁት። ይኸው ዛሬ እንኳን ድምፅ እኮ አንጓጓው እኮ አይደለ አነቃነቀው። እንግዲህ እኔ ነኝ ያነቃነቅኩት እንዳትሉ፣ እንደ እንትኑ እንደ ዝናቡ ማለት ነው። እኛንን ያዘነብነው እንዳትሉ፣ የዛሬ ንቅናቄ ነው። እና ቅረቡና ወቋት። በእውነት ነው። እኛ አናቃትም። እውነት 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 አሁን እንደነገራችሁ ተስፋ ስላሴ አሉባልታ ነበረ። እሷ እንዲህ እሷ እንዲህ የሚል ግን ስንቀርባት ስናያት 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 ስለማምላክ ለመናገር እንዴ እንዴ! ለዚህ እኮ ነው ልዩ ኢየሱስ ወላጅ አልባ ነው፣ በስሜ ይመጣሉ የሚለው ቃል እንጂ ጥላቻ አይደለም። ፕሮቴስታንት ወንድሞቻችን እንዲነቁ ነው። ክርስቶስ በስጋ እንደመጣ የማያምን እና አይታችሁ ከሆነ no ስጋ አልነሳም ምናምን ይላሉ። ሎቱ ስብሐት። ራእይ ምዕራፍ 12ን ስታነቡ የት ነው የምትሄዱት? የት ነው መሄጃችሁ? ራእይ ምዕራፍ 12 ማን ነች? ማን ነው? ኢየሱስ ክርስቶስ ነው። ሴቲቱ ማን ነች? ቤተክርስቲያን ነች፣ እስራኤል ነች። ምን ይላል ማለት ነው። ወንድ ልጅ የወለደችው ማን ነች? የሸሸችው አሁን ዛሬ ክብረ በዓሏና ሸሸች። ማን ነች? እስራኤል እንደ ሀገር ትሸሻለች እንዴ? እመን፣ ቅረብ፣ በንጹህ ልብ ቅረብ፣ በንጹህ ልብ ወቃት ቅድስት ቤተክርስቲያን በንጹህ በንጹህ ልብ በፍርሃትና በመንቀጥቀጥ ወቃት እንጂ ምንም አይምሰል። አሁን ቅድም ገድላት ገድላት ብለህ ትናደዳለህ አይደለ? እኛ ጽናት ተምረንባቸዋል። ረጋ ብለህ አጥና። ይሄ ነው እንግዲህ የዛሬ ምክራችን። እንቀጥላለን። እሺ ቶኒ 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 እንዴት ነህ? ማን ስቦ እንዳስገባ እስኪ።
ሰላም ቢንዬ፣ ሁላችሁም እንዴት ናችሁ?
እግዚአብሔር ይመስገን ወንድሜ፣ እንዴት ነህ? አለሁልህ።
እግዚአብሔር ይመስገን።
እንዴት ነህ? እየበረታ ነው?
አዎ እየበረታሁ ነው ቢኒ። እንዴት ናችሁ? እናንተ ጋር እንዴት ነው? ትምህርት ሁሉ ሰላም?
ሁሉ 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 ሁሉ።
በጣም ደስ ይላል። ትጋታችሁ ደስ ይላል ቢኒ። እንቅልፍ አጣ በጣም እየተጋ ነው። እግዚአብሔር ይክፈል፣ እግዚአብሔር ያስብ ቢኒዬ። በጣም ብዙ ተምረናል ካንተ። ድሮ እንትን የሚታወራቸው ነገሮች እንትን ከአቅሜ እንትን ከአእምሮ በላይ ናቸውና እንዴት ነው ከየት አምጥቶ ነው ይህንን ሁሉ መረጃ የሚያወራው የእሱ ይላሉ። ይገርመኛል። ግን እንትን ስመረምር ሁሉን ሲታወራቸው የነበረው ነገር ስለ ቤተ ክርስቲያን ተብሎ ስታወራ የነበረው፣ ስለ ፕሮቴስታንቲዝም ስታወራ የነበረው ግን መመርመር ሲጀምር ሁሉም እንትን ቃል በቃል ስታወራቸው ስትናገራቸው የነበረው ነገሮች እውነት ሆኖ ነው ያገኘሁትና በአገልግሎት ላይ የነበረው ነገሮች ምን ሲሰራ እንደነበረ፣ የቤተ ክርስቲያን ስም እንዴት እንደሚጠፋ፣ በቤተ ክርስቲያን ላይ ተዋሽቶ የሚጻፉ መጽሐፍቶች በጣም ብዙ ነገር ማለት ነው እና ሲጮህ የነበረው ነገር በጣም ብዙ ነገር እኔ መረጃ ከየት እንደሚታመጣ እኔ እውነት ሳተላይት ነው ብያለሁ። እንደውም አንተ እግዚአብሔርን የመረጃ ሲሆንና ከባድ ነው እውነት። ተባረክልን ቢኒ፣ ኑርልን፣ እግዚአብሔር እድሜ ይስጥልን ቢኒ፣ እንወዳለን።
አሜን። እሺ፣ አሜን ወንድሜ፣ እግዚአብሔር ያክብርህ።
ቤተ እምነት ናቸው ቢኒዬ?
ቶኒ እየጠየቀ ነው።
ቪዲዮ እንዲያበሩ
አይ ቶ
እኔ ቃለ ሕይወት ነው ያደግኩት።
ቃለ ሕይወት ያደገው።
እዛ ነው
አይ
አሁን ግን ያው እውነቱን እየመረመረ እየገባው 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 በብዙ
አይ እግዚአብሔር ይመስገን ከሌሎች ወንድሞቿም ስላየሁት ነው ይህን ጥያቄ የጠየቅኩት።
እንትን
Actually በጣም በሳል የሆነ አመለካከት ስላለው አሁንም ቢሆን በርታ ወንድማችን። እግዚአብሔር አምላክ ደግሞ የህይወትን መንገድ የሚያሳይ በህይወት ጎዳና የሚመራ እግዚአብሔር ነው። አሁንም አንተንም ሁላችንንም በህይወት ጎዳና ይምራን። ተስፋ ስላሴ በጣም በጣም ላመሰግንህ እወዳለሁ። እግዚአብሔር አምላክ እንግዲህ በዚህ በወጣትነት እድሜ ያስተውለህ የተገለጠልህን እውነትና የእግዚአብሔርን የማዳን ስራ የተረዳኸውን እየገለጥክ ስለሆነ በጣም በጣም ደስ ይለኛል። የምታስተምርበት መንገድ እጅግ የሚማርክ ነው። በጣም በሳል ነው። በጣም ብዙ እንዳነበብክ በጣም ብዙ እንደምትማር የሚያሳይ ነው እና በርታ በአገልግሎት ለማለት እወዳለሁ። ትልቁ ነገር ደግሞ በፕሮቴስታንት እምነት ውስጥ ያሉ ሰዎች አንዱ የኢትዮጵያ ኦርቶዶክስ ተዋሕዶን እምነት ከሚነቅፉበት ነገር መካከል በተለይ ስለ እምነት፣ ስለ ጥምቀት አዳኝነት ወይም በጥምቀት ሕይወት እንደሚገኝ ሲጠየቁ ያመነ የተጠመቀ ይድናል የሚለውን በመጥቀስ የሚያስተጋባ ድምፅ አለ። ቢንዬ አንተ ጋር ነው ያለው? ያንን በመጥቀስ እንግዲህ በ40 እና በ80 ቀን ቤተክርስቲያን ማጥመቋን ይነቅፋሉ። ነገር ግን የገዛ ልጆቻቸውን ይዘው church ይዘው ይሄዳሉ አይደል? ህፃናት ልጆች ሁሌ የሚገርመኝ ነገር ነው by the way። ምክንያቱም እኛን ኦርቶዶክሳውያኖቹን በቤተክርስቲያናችን ቀኖና መሰረት በ40 እና በ80 ማስጠመቃችንን ይነቅፉናል። የእነሱን ልጆቻቸውን ግን አስከትለው ይዘው ወደ ቸርቻቸው ይዘው ይሄዳሉ። እዚህ ላይ ምንም አይነት ነገር ትንፍሽ ሲሉ አትሰማቸውም።
ኧረ አገልግሎት አለ እኮ፣ የልጆች እንትን choir ምናምን አለ ከልጅነት ጀምረን እንትን
ወደ እሱም ልመጣ ነበረ፣ ቀደምከኝ። ወደ እሱም ልመጣ ነው።
አዎ።
ከ choir ም አልፎ አረ ህፃናት አይተናል እኮ በልሳን ተናገሩ እየተባሉ እኮ ተዳዳዳዳ ቦምቦምቦ ምናምን የሚሉ ህፃናት ልጆች አይተናል። እንደውም አዝናለሁ እውነት ለመናገር በዛ መልኩ ልጆቹን በዚህ እድሜያቸው expose ማድረጋቸውም ማለት ነው። ምክንያቱም ልጆቹ እያደጉ ሲመጡ እውነቱ ሲገለጥ ያ ነገር ሐሰት እንጂ እውነተኛ እንዳልሆነ ሲረዳ ይሸማቀቃል ልጁ። At the end of the day ወደኋላ looking back አሁን በሜዲያ የተመዘገበ ነገር የትም አይሄድም። እና ይሄንን አሁን እነዚህ በፕሮቴስታንት ቤተሰብ ውስጥ የሚያድጉ ልጆች ልክ ቅድም ተስፋ ስላሴ እንዳለው ነው ስለ ኦርቶዶክስ ያላቸው ግንዛቤ ማለት ነው። ምክንያቱም የማጥላላት ትምህርት ስለሆነ የሚዘራው የሚነገረውም ከካህናት ምንነት ጀምሮ፣ ከቤተ ክርስቲያን አስተምሮ ጀምሮ፣ ቤተ ክርስቲያኒቷ የምትለውን ጀምሮ የጥላቻና የውሸት ዜና እየሰሙ ስለሚያድጉ ገና ሳያውቋት በሩቁ ዝም ብለው ቢያጥላሏት አይገርመኝም ለማለት ፈልጌ ነው። እና እንደዚህ አይነት እድለቢስነት ገጥሟችሁ በዚህ ውስጥ ያለፋችሁ ሰዎች እንግዲህ ተስፋ ስላሴ ፓስተር ልጅ ነበረ፣ ደጋግሞ ነግሮናል። ግን አሁን እሱ ራሱ ትንታግ ኦርቶዶክሳዊ ሆኗል እና በማስተዋል እንጓዝ ለማለት ነው። ቶኒም በርታ፣ ህይወትን መፈለግ እውነተኛውን መንገድ መፈለግህ ላይ ጠንክር።
Already አግኝተኸዋል። እግዚአብሔር የመጨረሻ
እግዚአብሔር ይባርካችሁ። ወንድሜ ተናግሮ የጨረሰ መሰለኝ። ስለዚህ ልናገር ገባው።
ተሜ አንበሳው።
ኧረ ቆይ፣ ኧረ ቆይ፣ ኧረ ቆይ፣ ኧረ
ተሜ አንበሳው ከየት ነው? ከገነት ነው? ከየት ነው?
ዛሬ ከገነት መሰለኝ። ዛሬ ከገነት ነው። እሑድ አይደለ? እሑድ እሑድ ነው ገነት የሚሄደው።
ከአብ ቀኝ እየበረረ።
ካስዬ የጻፍኩልን ይኸውና ፎቶውን ሲያዘጋጅ ተሜ።
ራእይ 22 ቁጥር 9ን እንዲህ አለ።
የዛሬ አርዕስት ምንድን ነው? ቆይ ቆይ ቆይ።
ራእዩን ላሳየኝ
ቆይ ቆይ። ቆይ እስኪ ተሜ ረጋ በል፣ እንደው ረጋ በል ተሜ፣ ኧረ በመድኃኒዓለም።
ስ ባካችሁ ቃሉን አናጥመው።
ደግሞ ምንድን ነው?
ምን አለበት በእናታችሁ ሰው ይዳን ክርስቶስን አምኖ።
ቆይ ቆይ፣ አንተ መች ዳንክና ነው ደግሞ? አንተ መች ዳንክ ተሜ? አንተ መች ክርስትና ገባ ተሜ? ቆይ ረጋ በል እንጂ፣ ረጋ በል።
ይገርመኛል። በአብ ቀኝ ቁጭ ብዬ
እውነቴን እኮ ነው። ቆይ ቆይ ረጋ በል ተሜ፣ ኧረ በመድኃኒዓለም ቆይ እንደው ረጋ በል እስኪ።
መገኘቱ እኮ ጋር አለ ቢንዬ።
በመጀመሪያ ምን አልከኝ?
መገኘቱ በእኔ ላይ አለ። የእግዚአብሔር ቤተ መቅደስ ነኝ እኔ። ልቤ ታቦቱ ነው። አዲስ ኪዳን።
ቆይ ቆይ እስኪ ልብ ታቦት ሆነ። እሺ ኩላሊት ምኑ ነው?
እውነት እውነቷን ነው። ቁጭ አድርጌ የምወጣው እኔ ብዙ ክርክር አያስፈልገኝም። አንከላከል ተብለዋልና።
ቢኒ፣ ተሜ የት state ነው ያለው?
እንዴ 50ው
እሱ አያገባህም። በሰማይ ነኝ ነግሬሃለሁ። ከክርስቶስ ጋር ብዬሃለሁ። በቃ ብለሃልና ብያለሁ።
እንድንገናኝና ሻይ እንድንጠጣ እኮ ነው በወንድማዊ ፍቅር።
ቆይ ኧረ ተሜ
ደግሞ
ጊዜ አለኝ ወዳጄ ለክርክር
ቆይ ተሜ
ሰባኪ ነኝ። አሁንም ላሳይ መንገድ ላይ።
ቆይ ቆይ ቆይ፣ ራእይ 12 ላይ ግባ። በመጀመሪያ እስቲ ራእይ 12 ግባ።
22 ቁጥር 9 ቁልፉ
ራእይ 12 ግባ።
22
መጀመሪያ ራእይ 12 ሲገባ ነው ራእይ 12 ግባ።
ራእይ 22 ቁጥር 9፣ ራእይ 22 ቁጥር 9።
እሺ ራእይ ራእይ
ግራ እንጋባ በቃ።
ተሜ ቆይ ረጋ በል እንጂ። ቆይ አንተ ምን ላበል ነው አሁን? እነዚህ ፈረንጆች እኮ አበላሹ።
ራእይ 22 ቁጥር
ቆይ ረጋ በል። ራእይ 12ን ጀምር።
የታመነ ነው ይላል።
ራእይ 12ን ጀምር። አይ ተሜ ይኸውላችሁ እንደዚህ ነው። በነገራችን ላይ እንዲህ ነው ለአእምሮ እንትን እስኪ ካስዬ ዘላለም የአንድ ጆሮ ምናምን አድርጎልኝ የሰራልኝን ፎቶ አምጣልኝ እስኪ። ይኸውላችሁ መጨረሻ እንዲህ ነው በቃ ጩኸት፣ ስድብ እ ጩኸት፣ ስድብ።
ቀልቤን ገፈፈው እኮ።
ምን ይገፋል? እብድ እብድ ሲጮህ ምን
ሳላስበው ሲያንባርቅ።
በነገራችን ላይ አያችሁ፣ ግን ይሄ ነው። በነገራችን ላይ ቢያንስ ቢያንስ እስኪ ትንሽ ላውራ ምናምን። ይሄ ሰውዬ እንግዲህ በግልጽ አማርኛ ሲያምረው ከፖለቲከኛ ጋር ይኸው እንግዲህ ሲያምረው ሰማይ ነኝ ይላል። በነገራችን ላይ ትንሽ የአእምሮም ችግር አለበት፣ የጤና እክልም አለበት። እውነት ነው አደለ ተሜ? ጤና ያመሃል አደለ? ትንሽ ተሜ ጻፍልኝ እስኪ የጤና እክል የለብህም? የጤና እክል፣ ቆይ ቆይ ቆይ፣ ሌላውን ተውና የጤና እክል የለብህም ተሜ? የጤና እክል የለብህም? እስኪ የለብኝም ካልክ እኔ ማስረጃ ላቅርብ። የጤና እክል የለብህም ተሜ? አይ የእሱ አይደለም፣ የለብኝም ይላል። አይ ራሱ ተሜ ጻፍ እስኪ የጤና እክል የለብህም? የጤና እክል የለም።
MRI ነፃ ነው እያለ ነው።
እንዴ አንድ ጎኔን እናምጣው እንዴ? አይ ህመም የለብህም ተሜ?
እስቲ ይግባና እንጠይቀው እስቲ።
ተነሳችሁ ተሜ? እሺ ተሜ በቅርብ ቀን ተሽሎኛል፣ ደህና ነኝ፣ ጸልዩልኝ። ስለዚህ የእኛ prophecy ነው ማለት ነው። የእኛ prophecy ነው ማለት ነው የለወጠ እና ጸልዩልኝ ያለውም እኛ ቤት ነው አደለ? ታስታውሳላችሁ?
ጸልዩልኝ ያመኛል። እንዴ ተሜ አላመመኝም ማለት ጀመረ እንዴ? ካስዬ እሱን ቪዲዮ አዘጋጅልኝ። እንዴ እናንተ ውለታ እኮ በላ ማለት አንተ ተሜ ጸልዩልኝ አላልክም እንዴ ያሞኛል ብለህ?
MRI ማረጋግጠው ሙሉ ፈውስ፣ ሙሉ ፈውስ። አንበሳ መስዬልሃለሁ።
ቆይ ግን አሞ አልነበር? አንበሳ ቆይ ቆይ፣ አሞ ግን አልነበረ? አሞ አልነበረ?
ጠላት try ያደረገ እግዚአብሔር ድል ሰጠኝ። ኢሳያስ 55 ቁጥር 5 በመገረፉ ቁስል ተፈወስኩ።
ቆይ እሱን ነው
በመገረፉ ቁስል Instant ፈውስ፣ በቃ ፈውስ፣ ፈውስ፣ ፈውስ።
ቆይ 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 ቆይ፣ እንዳልተሻለ እኮ ነው አሁን የሚያሳውቀው።
ሃሌሉያ። Praise Jesus። ሙሉ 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 ጤነኛ ነኝ ወዳጄ።
እሺ፣ አንድ ነገር እናደርግ በቃ።
ራእይ 22:6 በቃ።
አንተ ቆይ ተሜ ተሜ ቆይ
ቃሉን የሚያምኑ ብፁዓን ናቸው ይላል።
ቆይ ተሜ የረጋ በል እስኪ። እንግዲህ ያው ተው ትውልድ ይታዘባችኋል። ይኸውላችሁ እንዴት አድርገው እንደሳሉኝ እዩ እዩ እንዴት እንዳድርገው። አሁን እናንተ ጴንጤዎች ይሄ እንግዲህ አሁን ዘላለም መንግስቱ ነው።
አቫተር መስልሃል።
ይኸውልህ እንዴት አድርገው እንደሚስሉኝ ጉድ ተመልከት።
አውሬው እንትን እስራኤል ሀገር ይገለጣል ስንል ቲክቶክ ላይ ተገለጠ እንዴ አውሬው?
እንደዚህ ብሎ ማን እንደሚስልብኝ ታውቃለህ? ዘላለም መንግስቱ እኮ ነው። የቃለ ሕይወት ቅድም አንተ ስላነሳ ነው። የቃለ ሕይወትን ክህደት ሳወጣ መልስ እሰጣለሁ ብሎ ይኸውላችሁ እንደዚህ አድርጎ ነው የሚያወጣኝ ማለት ነው። ግን ይኸውላችሁ ፕሮቴስታንቲዝም ውሸታም መሆኑን የምታዩት እኔ እንደዚህ አይነት ሰው ነኝ እንዴ? እኔ እንደዚህ አይነት ሰው ነኝ እንዴ? እኔ ይኸው እንደዚህ አሁን እስኪ እውነት እውነት እናገር ከተባለ እስኪ እኔ አሁን እስኪ ይኸው አሁን እሱ እንዳለኝ ነኝ እንዴ? እስኪ ጆሮዬ እንዴት ነው?
አንተማ ኑሮን ወንጌል አድርገዋል እኮ፣ ኑሮ ወንጌል ነው።
የመጨረሻ በነገራችን ላይ ይኸውልህ ፕሮቴስታንት ሆነ እውነት ለጽድቅ የምትኖር ከሆነ እናንተ church ያሉ ሁለቱ ፓስተሮች ዋና ፓስተሮች ይዋደዳሉ። ሽማግሌ ከሽማግሌ ይዋደዳል። የሽማግሌ ልጅ ሆነማ ካደግ በቃ እንትን ሲልህ አባት ማታ እገሌ በስብሰባ እንዲያርጎኝ እንዲያርጎኝ እንዲያርጎኝ። የፕሮቴስታንቲዝም ውሸትን ላሳያችሁ እኮ ነው። እስኪ አሁን እኔን ተመልከቱኝ። እኔ አሁን እንደዚህ አይነት ሰው ነኝ? ቢንያሜ ከዛ አሜን እውነት ነው ምናምን ይላሉ ማለት ነው። ተመልከቱ ተመልከቱ። ይሄ ማለት የፕሮቴስታንት አለ የሚባል ጸሐፊ የሚስለው ነው።
Comment ኣቸው ምን ይላል? እስኪ ቢተነብይ
ቶኒዬ ግባና ይኸው፣ ግባና ይኸው፣ እስኪ ግባና ይኸው። እና እኔ አሁን ከዚህ ሰውዬ ጋር ምን እንዳጣላኝ ታውቃላችሁ? ዘላለም ይባላል። ዘላለም መንግስቱ ይባላል። ፕሮቴስታንትን ይቀጠቅጥ ነበረ ድሮ። ሁሉም ነው የሚፈሩት። ከዛ እኔን እንዳትናገር አልኩት። Council ኡን ለምን ትናገራለህ ብለን ተጣላን እና መጨረሻ ላይ ይሄ ሰውዬ አልደብቃችሁም የሚስቱን ሚዜ በቃ ሚዜዋን አገባ። በነገራችን ላይ ሚዜዋን ሚስቱን ፈቶ ሚዜዋን አገባ። እሱ አይደለም፣ እሱ አይደለም። ዘላለምን አምጣው፣ ዘላለምን አምጣው፣ ዘላለምን አምጣው። ሚዜዋን አገባ። በኦርቶዶክስ ተዋሕዶ ቤተክርስቲያን ሚዜ እህት ነች። ካሳሁን ነቃበልና ዘላለምን አዎ ይሄ ነው። ሚዜዋን አገባ። በነገራችን ላይ ክፍለ ሀገር ሚስት ነበረው። እሷን ፈቶ የችኛዋን ሲያገባ እቺን ፈቶ ሚዜዋን አገባ። አሁን ሰሞኑን በደረሰችው ልጅ ራሱ ሌላ ችግር ተፈጥሮበት የገዛ ጓደኛው ደውሎልኛል። ግን እኔን አላወጣም ማስረጃ። ሰውዬ ራሱ ከቃለ ሕይወት ጋር ጥለኛ ነበረ። ከቃለ ሕይወት ጋር ጥለኛ ነበረ። Once saved always saved ነው ቃለ ሕይወት የምታምነው። መጨረሻ ተጣልቶ በኮንታይነር ውስጥ መጽሐፉ ታሽጎበት ብዙ ነገር ተደርጎ መጨረሻ አሁን ለቃለ ሕይወት ሊሟገት እና ኦንላይን እንነጋገር። ኦርቶዶክስ ዲያቆን ነበርኩ አለ። አቡነ ዘበሰማያት ሲበልልኝ አልኩት።
እና የመጨረሻ ሰድቧችሁ ነው የሚሄዱት። አይምሰል አሁን ጴንጤ አይሳደብም ምናምን። አሁን ቶኒ እውነት ለመናገር ማለት ነው፣ ቶኒ ቃለ ሕይወትን ያደግኩት ብለሃል አይደለም? እ?
አዎ ቢኒ፣ yeah።
አዎ። እውነት ለመናገር ወንጌላውያን ከሽማግሌዎች ጋር ይዋደዳሉ? እውነት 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 ለመናገር ማለት ነው። ፍቅር ፍቅር ምናምን ይባላል ውሸት።
ኧረ ብዙ እንትን
ይኸው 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 አይዋደዱም ይላል። ይኸው ራሱም ይኸው ተመስገን ራሱ ይናገራል። አይዋደዱም ይላል። ይኸው አይዋደዱም።
የቀጠሩ ፓስተሮችን በዘረኝነት እንትን ሲያባርሩ በልጅነት ያውቃሉ። ከኛ church ማለት ነው። ፓስተሮች ሲመጡ እንትን የሆነ ሰዎች ተነስቶ በዘረኝነት እንትን ይሄ ዘሩን እየጠቀሱ ማለት ነው ያባርራሉ።
ቆይ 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 ቆይ፣ አንተ የት ነበርክ? ቆይ ቆይ ቆይ፣ በደንብ ጥሩ አነሳልኝ። ቃለ ሕይወት አሁን ሚስት ስታገቡ፣ ቃለ ሕይወት ቤተክርስቲያን ስትድር፣ እኔ ያጋጠመኝ፣ እኔ ቃለ ሕይወት ዞር ያገልግያለሁ። የጨዋ ዘርና የባሪያ ዘር የሚባል የለም አሁን በቃለ ሕይወት ቤተክርስቲያን።
አዎ እሱን እኮ ነው በቃ።
አዎ፣ አንድ ልጅ አንድ አገልጋይን ከወደደች፣ አሁን ነው የምነግራችሁ፣ አንድ አገልጋይን ከወደደች የማን ነው? የባሪያ ዘር ነው የጨዋ ዘር? ቃለ ሕይወት ሆሳና እንደዛ ስዞር ይሄን አልተናገርኩም። የጨዋ ዘር የባሪያ ዘር አንድርም። እ? እናንተ እኮ ኦርቶዶክስ እኮ መሆን እኮ መታደል ነው ወገኖቼ። አሁን ገባብን ፖለቲካው አማራ ኦሮሞ እያለ ያው ነገርኳ። የእሬቻውን ነቀነቀው፣ ነቅነቅ አደረገው። ያው መጥቻለሁ አለ። አባቶች ዝም ቢሉ እኔ በስራ ላይ ነኝ አለ። ይሄው እንቅልፍ ነስተህ ቁጭ አልክ። ካሳሁንን ጠየቁት። ከትላንት ወዲያ እያለቀስኩ ካስዬ የሆነ ነገር ልጽፍ ፈለግኩ ግን አላልኳችሁም?
ትክክል ትክክል። አዎ።
ቤተ ክርስቲያኔን እንዳልጎዳ አልኩኝ። አሉ ሶስት ሰዎች ባሉበት ነው። ልጽፍ ፈለግኩ ግን ቤተ ክርስቲያኔን እንዳልጎዳ ነገርኩ። ገና እንገልጣለን። በቃለ ሕይወት ቤተክርስቲያን የባሪያ ዘርና የጨዋ ዘር ሚስት እንኳን ማግባት የማይቻልበት። ታዲያ አሁን እውነት ለመናገር አንተ አሁን መተህ ትፎክራለህ እንዴ? ትፎክራለህ እንዴ ምናምን እንትናን እኮ አሁን ተመስገን እኮ ሌላ ቦታ እኮ ስለማያሰብኩት እኮ ነው እኔ ጋር እኮ የሚመጣው። አሁን እነ ቃለ ሕይወት ምናምን ጋር እኮ ተመስገን እኮ እብድ ነው የሚባለው። በነገራችን ላይ እብድ ነው የሚባለው። መንፈስ ቅዱስ አሰከረኝ ይላል። እውነትም እብድ ነው፣ ግን እብድ ነው ይሉታል።
እውነት ነው። አሁን ቅድም የነበረው
በትክክል ይላል። ይኸው በትክክል ይላል፣ ራሱ ይመሰክራል።
አዎ እንዴ ቃለ ሕይወትማ እንዴ እንደዚህ የሚያብድ ሰው እኔ ሲያድግ ማለት ነው እንትን ወንበር ሲያንቀሳቅሱ ልጆች ከቤተ ክርስቲያን ነው የሚያስወጡ። ይሄ charismatic movement የሚባለው በጣም በጣም ተቃዋሚ ነበሩ። እኔ ያደግኩበት church ማለት ነው። አሁን ላይ እንትን ቢገባም አሁን ላይ አንዱን ከአንዱ መለየት አይችልም። ሁሉም ሙሉ ወንጌል ሆኗል። እንደሚታወቀው ቢኒ ሁሉም ሙሉ ወንጌል ነው የሆነው። እንትን ሉትራንም ሙሉ ወንጌል ሆኖ ተወርሷል።
ሙሉ ወንጌል ማለት ሻዳዳዳዳዳ ጦጦጦጦጦ ማባባል ተጀምሯል ማለት ነው። ሻዳዳዳዳዳ ጦጦጦጦጦ።
በጣም አንዱን ከአንዱ መለየት አችልም እንጂ አሁን እኛ ስናድግ በጣም ከባድ ነው። እንትን መጫወት ምናምን እንዴ ትታገዳለህ እኮ ከአገልግሎት። አይፈቀድም።
እና እውነቱን እንድትረዱ ነው የምንናገረው። ከዛ በተረፈ ግን ያው እንግዲህ እዛ ፈረንጆቹ ጋር ስበክ እስኪ ቆይ አሁን ተመስገንን አንድ ጥያቄ ልጠይቀው እንዲገባ። እሬቻ ከሴጣን ነው ከአጋንንት? ከእግዚአብሔር ነው ከአጋንንት? ይቅርታ ተመስገን ተንፍስ፣ ተመስገን ተንፍስ። እሬቻ ተመስገን እሺ ተንፍስ ተንፍስ። እዛው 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 በጽሁፍ በጽሁፍ ከዛ ያዙልኝ በደንብ።
ቆይ ዝም በሉ፣ ዝም በሉ። ተመስገን ነው እንዲጽፍ የምፈልገው። ተመስገን ነው እንዲጽፍ የምፈልገው። ተመስገን prophet ምናምን። እሬቻ ከእግዚአብሔር ነው ከሴጣን ነው? አሁን ጻፍልን። ጻፈ እንዴ? ጻፈ? ቶሎ በል ጻፍልን። ኢሬቻ ከማን ነው? ጻፍልን። ተመስገን፣ ተመስገን ጻፍልን። የምንጠይቅ እሱን ጥያቄ ነው የምንጠይቀ። ኢሬቻ ከሴጣን ነው ከእግዚአብሔር? ተመስገን እሱን ጻፍልን።
እውነትም እንትን ምንድን ነው ጤናውን እንትን የጤና እክል አለው ምናምን ያልከው ልክ ነው እንዴ?
እውነት ነው፣ እውነት ነው። በነገራችን ላይ ምንም አልሳትኩኝም፣ ምንም አልሳትኩም፣ ምንም አልሳትኩኝም። አይ ስተሃል የሚል ሰው አለ። ምንም አልሳትኩም። በል ጻፍ፣ ጻፍ። እስኪ መምህር መላኩ እዘዙልኝ፣ እዘዙልኝ። እንኳን ደህና መጡ። ጻፍና ትገባለህ። አትሄድ፣ አትሂድ፣ አትሂድ፣ ጻፍ።
ጻፍና ግባ እንጂ እኔም ቦታ ልልቀቅልህ እየጠበቅኩት ነበር። እንኳን ተገናኘን ያላችሁ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። መምህር ይኸው።
ሰላም መምህር።
ቶኒዬ እንዴት ነህ? ዶክተር ሰላም፣ አቤኒ፣ ተስፋ ኢየሱስ፣ ተስፋ ፍቅረ ኢየሱስ፣ ተስፋ ስላሴ፣ ሁላችሁም ዘማሪ ዳንኤል ብዙአየሁ፣ ዘማሪ ካሳሁን I'm busy ያለ አሁን
እንኳን ደህና መጡ።
አሁን busy።
በቅጽል ስሞት አንጀት አርስ ብዬዎታለሁ።
እርስዎ ሰውዬ ግን እየተከታተሉኝ እኮ አልቻልኩትም። ኧረ ይተውኝ።
አንጀት አርስ።
ተሜ፣ ኢሬቻ ከእግዚአብሔር ነው ከአጋንንት? መልስ ስጠን። መልስ ስጠን። መልስ ስጠን። ተሜ፣ ተሜ፣ መልስ ስጠን።
About Jesus Christ, my brother. I'm preaching about Christ. I'm preaching. I don't have time, my brother. Hallelujah.
ኢሬቻ ከማን ነው?
I don't have
ኢሬቻ ከማን ነው? ይኸውላችሁ የብልጽግና ሚስት ዋቄፈና ነው። ውሽማው ፕሮቴስታንት ነው። ላሳያችሁ በመረጃ። ካስዬ ግባ እና የእንትና profile አሳየ ካስዬ። አያችሁ አይደለ? ቢሞቱ አይናገሯትም። ይኸውላችሁ ቄስ በሊና፣ ቄስ ቶሎሳ ጉዲናን አሁን አምጥቼ ብላቸው አይሉም። አሁን አይሉም። በነገራችን ላይ አሁን አይሉም። እርግጥ እኔ ጠይቄያቸዋለሁ እኮ፣ በየአመቱ ተናግሬያለሁ። የማይጸጽተኝ። ወንጌላዊት ቆይ አንቺ ከየት ነሽ? እኔማ ከአጋንንት ነው፣ ድብን ካለ አጋንንት ነው። የተመስገንን profile አምጣልኝ ካስዬ። ከዛ ወደ ዝማሬ እንግባ። እንድትረዱ ነው ይህን ሁሉ የምንለፋው። ኢየሱስ ጌታ ነው ሃሌሉያ ምናምን ማለት ሳይሆን fact ኡን አያችሁ።
የኢሬቻው ጉዳይ እንትን በሁለቱም በኩል ችግር አለ። አንዳንድ ሰዎች እንትን አገልጋይ ነን የሚሉትን አይቻለሁ እና የሆነ ቪዲዮችን አሁን ግን ባለፈው አንድ አባት ሲቃወሙ ሰምቻለሁ። በጣም የሚያምር ቪዲዮ ነበረ፣ በጣም የሚያስተምር፣ ወደዛ እንዳይሄዱ እንዲመለሱ ከዛ መንገድ በጣም አስተምረዋል። ግን እንትን አሚና የምታስታውስ ከሆነ እንትን የሆነ ቄሶች ሄዶ እንደውም እየጋበዙ ነበር ሰዎች ኑ ብሎ
እሳቸው እኮ እስር ቤት ገቡ እኮ። እሳቸው እኮ ካድሬ ነበሩ። አንድ ደግሞ አሁን አንድ ሁለት አሉ ደግሞ ያው እነሱ ዛሬ አልሰማም እንደ አዲስ አበባ እኮ ተነቀነቀች እኮ አልሰማም? በመሬት መንቀጥቀጥ።
አዎ እንትን ቅድም አካባቢ ቤት እየጻፉ ነበረ። እንደዛ ነገር እየሰማ
አዎ አሁን ተመስገንን እዩት ከማ ከማ ጋር እንዳለ ፎቶ። ቀጥል። ቆይ ቆይ አሳየኝ። ከእንትና ጋር አሳየኝ። ከበቀለ ጋር አለ ፎቶ ከበቀለ ጋር ወደዚህ አድርገው ተሜ፣ ከበቀለ ገርባ ጋር ወደዚህ አድርገው።
ክብር ለመንፈስ ቅዱስ
Mute አድርገው፣ mute አድርገውና ከበቀለ ገርባ ጋር እናቶ ላይ አሁን በቃ ያው አውጣው። ምን ነው ተሽሙነሙንክ? ይኸው አሁን ተናገር እስኪ፣ አሁን ተናገር። አቅርበው ወደዚህ። ኢሬቻ ከእግዚአብሔር ነው ከሴጣን? ተሜ የሰማይ ፎቶ አለ። ቆይ ቆይ፣ የሰማይ ፎቶ አለ። ይኸው ሰማይ ከእንትኖቹ ጋር እያለ ደግሞ ፎቶን አምጣው። ከሳይንቲስቶቹ ጋር፣ ከጽዳት ሰራተኛ፣ ይኸው እሱን ለኦሮሞቶ ይላል። ይኸውልህ አይደለ? ይሄ ነው ያንተ ክርስትና። ከነዛ ፈረንጆች ጋር ያለው አለ አንድ ከአሻንጉሊት እንትን ከሚሉት ጋር። ካስዬ ነቃ በለይልኝና አውጣና ልጨርስ። ወደ ዝማሬ እንግባ። ወደዚህ የሆኑ ከተሸፋፈኑ ሽንት ቤት አጽጂዎች ጋር የተነሳው ፎቶ አለ። ሰማይ ሄድኩ የሚለው ለዛ ነው። ኧረ ካስዬ እባክህ ወደዚህኛው ጋር አድርግልኝ። አንተ ራሱ አታየውም እንዴ? ለእኔ ብቻ ነው የምታሳየኝ? ድጋሚ እኮ ነው ያየኸው። ወደ ጎን አድርገውና ከሆኑ አሻንጉሊት ከሚመስሉ ሰዎች ጋር ያለውን ፎቶ አምጣ።
የለም እንደዛ አይነት ፎቶ።
አለ። በእናትህ ወደዚህ ጋር አድርገው። ይሄ ታዲያ እሱ አይደለ እንዴ? ይኸውላችሁ ይሄን አይቶ ነው ሰማይ ሄጄ መጣው የሚለው፣ ይሄን አይቶ ነው። ጠጋ አድርግልን እንጂ ይኸው ሰማይ ሄጄ መጣው። ይኸውላችሁ፣ ይኸው ከቅዱሳኑ ጋር እያላችሁ ያለው mute አድርገው እና ፎቶውን አቅርብልን። ይኸው ተሜ ይኸው። በቃ እናመሰግናለን። ብዙ አየው አለ
አለው።
ዳኒ ተዘጋጅ፣ ቀጥለህ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችሁም እንደምን አመሻችሁ። ለእኛ በጎ ነገር ያደረገ ይቅር ባይ እግዚአብሔርን እናመሰግነዋለን። እንዲሁም የአጋንንትን ልቦና የምታሸብረውን ንጽሕት ቅድስት ድንግል ማርያም ቅዱሳንን ሁሉ በዝማሬ እናመሰግናቸዋለን። አምላካችን እግዚአብሔር ከሁላችን ጋር ይሁን።
ጎሳ ልብዬ ቃለ ሰናይ፣ ጎሳ ልብዬ ቃለ ሰናይ፣ ወአነ እድ ቅዳሴያ ለማርያም፣ ወአነ እድ ቅዳሴያ ለማርያም። እኔስ የማርያምን ውዳሴዋን እናገራለሁ፣ እንደ አባቴ ዳዊት በበገና እዘምራለሁ። ቀን ከሌሊት ሳልል ለምስጋና እተጋለሁ። ምርኩዜ ነሽና እመቤቴ ባንቺ እመካለሁ። ጎሳ ልቤ ቃለ ሰናይ፣ ጎሳ ልቤ ቃለ ሰናይ፣ ወአነ የድ ቅዳሴሃ ለማርያም፣ ወአነ የድ ቅዳሴሃ ለማርያም። ኦ እመቤቴ በእውነት እንወድሻለን፣ የእውነተኛ መብልን ክርስቶስን ወልደሽልን፣ ምክንያት ድሂኖይ ድንግል ማርያም የአምላክ መገኛ፣ በአማላጅነትሽ በመታመን እንጮሃለን እኛ። ምሕረትን አድይን ኪዳነ ምሕረት ያለም መዳኛ። ጎሳ ልቤ ቃለ ሰናይ፣ ጎሳ ልቤ ቃለ ሰናይ፣ ወአነ እድ ቅዳሴያ ለማርያም፣ ወአነ እድ ቅዳሴያ ለማርያም። ስለ ቸርነትሽ እመቤቴ ለእኔ እናቴ ነሽ። ስለ ንግሥትነትሽ እመቤቴ ነሽ። ዝናብ ሳያጠጡት አየራትም ሳያሳድጉት ሰማያዊ እንጀራ የሰጠሽን ቤተልሔማዊት ቅድስተ ቅዱሳን የኖህ መርከብ የአምላክ እናት። ጎሳ ልቤ ቃለ ሰናይ፣ ጎሳ ልቤ ቃለ ሰናይ፣ ወአነ የድ ቅዳሴሃ ለማርያም፣ ወአነ የድ ቅዳሴሃ ለማርያም። ቃና ዘገሊላ በሰርጉ ቤት በዚያ ተገኝተሽ ሳለሽ ውሃውን ወደ ወይን ባንቺ ምልጃ እንዳስለወጥሽ ዛሬም የኔ ሕይወት ወይኑ አልቆ ባዶ ሆኗልና አንቺ የአምላክ እናት ንጽሕት ቅድስት ርኅራኄ ሕሊና ሕይወቴን አድሰሽ ቀድሺው ሙይ በምስጋና። ጎሳ ልቤ ቃለ ሰናይ፣ ጎሳ ልቤ ቃለ ሰናይ፣ ወአነ እድ ቅዳሴያ ለማርያም፣ ወአነ እድ ቅዳሴሃ ለማርያም። የጻድቅ ሰው ጸሎት ያድናል። የጻድቅ ሰው ጸሎት ያድናል። የነፍስን ቁስል ይጠግናል። የነፍስን ቁስል ይጠግናል። የጻድቅ ሰው ጸሎት ያድናል። የጻድቅ ሰው ጸሎት ያድናል። የነፍስን ቁስል ይጠግናል። የነፍስን ቁስል ይጠግናል። የፍቅር እመቤት ቤዛዊተ ኩሉ ለልጅሽ አሳስቢው በደላችን ሁሉ። ስለ ቃል ኪዳኑ የቃሉ መሐላ ልመናሽን ሰምቶ አይለንም ችላ። የጻድቅ ሰው ጸሎት ያድናል። የጻድቅ ሰው ጸሎት ያድናል። የነፍስን ቁስል ይጠግናል። የነፍስን ቁስል ይጠግናል። ገብረ መንፈስ ቅዱስ ጻድቁ አባታችን ረድኤት በረከት ይድረስ ለሁላችን። አባ ተክለ ሃይማኖት መቁጠሪያህን አንሳ፣ ለምን ለልጆች እንዳናይ አበሳ። የጻድቅ ሰው ጸሎት ያድናል። የጻድቅ ሰው ጸሎት።